ውድ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረስ እያልን በተለመደው ሰዓት ዝግጅታችንን ይዘን ቀርበናል። ዛሬ የምናቀርበው ፕሮግራም የሚያተኩረው ስለ ሁለቱ ብልህ የዱር እንስሳት ነው። ቀፎ ደፊና ማር ጠቋሚው ወፍ፣ honey badger and honey guide bird። ቀፎ ደፊ ከድመት ከፍ ያለ፣ ከአነር አነስ ያለ፣ በጥቁርና ነጭ ዥንጉርጉር ያማረ እንስሳ ሲሆን በአብዛኛው የዓለማችን ክፍል ይገኛል። ነገር ግን በአፍሪካ የሚገኘው በጣም ደፋሩና ብቸኛው ዝርያ ነው። የሳይንስ መጠሪያው Mellivora capensis ይባላል። የአፍሪካው ቀፎ ደፊ አይፈራም፣ አያፍርም። ቁመቱ ከ9 እስከ 11 ኢንች ይሆናል። አትክልትና ስጋ ተመጋቢ ሲሆን ቆዳው በጣም ከመጠንከሩ የተነሳ ማንኛውንም ጥቃት ይከላከላል። እስከ እባብ መርዝ ድረስ። ቀፎ ደፊ ማንንም አይፈራም። ለምን አንበሳና ነብር አይሆኑም? ቁመቱ አጭር፣ ልቡ ተራራ ነው። በሾለው ጥፍሩ ራሱን ያስከብራል። ኢትዮጵያ ውስጥ እድል ገጥሞኝ ቀፎ ደፊን አይቻለሁ። ስለ ማር ጠቋሚ ወፍ ጥቂት እንበል። በእንግሊዘኛ honey guide bird ወይም African honey guide bird ይባላል። በ ornithology ሳይንስ ስሙ indicator bird ይባላል። እርዝመቱ 20 ሴንቲሜትር ሲሆን የወንዱ ክብደት 48.9 ግራም ገደማ ነው። የሴቷ ደግሞ 46.6 46.8 ግራም ገደማ ነው። በአብዛኛው የሚገኘው በአፍሪካ ሲሆን ከኢትዮጵያ ጀምሮ እስከ ናሚቢያ ይደርሳል። ይህንን ያክል ካልኩ ወደ ዋናው ፕሮግራም ስገባ፣ ውድ ተመልካቾቻችን፣ አበሻ አብሮ መብላት እንጂ አብሮ መስራት አያውቅም ይባላል። ነገር ግን እኚህን ሁለት ፍጡር የሕይወት ትስስር ስናይ ስለ ራሳችን እናዝናለን። በአገራችን ዘረኝነት በዝቶ አንተ የከሌ ጎሳ፣ አንቺ የገሌ እየተባልን እርስ በርስ እንናከሳለን። እስኪ ተመልከቱ እኒህን ስልጡን የዱር አራዊት፣ ቀፎ ደፊውና ማር ጠቋሚው በጋራ ይሰራሉ፣ በጋራ ይበላሉ። እንዲህ ነው ነገሩ፣ ወዲህ ነው ሚስጥሩ። ማር ጠቋሚው ወፍ ከዛፍ ላይ ይሁን ከአለት ማር የሰሩ ንቦችን ይጠቁማል። ከዚያም ቀፎ ደፊው ለሕይወቱ ሳይፈራ ሳይቸር እንደ ድጅኖ በደነደነው ቆዳው ተማምኖ የንቦችን ቀፎ ሰብሮ እጩንና ማሩን መመገብ ይጀምራል። የዛኔ ማር ጠቋሚው ወፍ ከኋላ ኋላ የማር ሰፈፍ መመገቡን ይያያዘዋል። ሌላው በኬንያ ለሚገኙ የማሳይ ጎሳዎች ማር ጠቋሚው ወፍ ጥሩ ጓደኛቸው ነው። ዘወትር ንቦች ማር የሰሩበትን ቦታ እያሳያቸው ማር ይቆርጣሉ፣ ይመገባሉ፣ እሱም ይመገባል። ይህ ነው ብልህነት፣ አብሮ መስራት፣ ተከባብሮ አብሮ መብላት። በባዮሎጂ symbiotic relationship ይባላል። ዛሬ እኛ ይህ ጠፍቶን ከእንስሳት ያነስነው ለዚህ ነው። መከባበር፣ መተሳሰብ፣ ፍቅር ይኑር እንላለን። ውድ ተመልካቾቻችን፣ ሐሳብ አስተያየታችሁን አድርሱን። በሚቀጥለው ሳምንት አዲስ ፕሮግራም ይዘን እስክንመጣ ድረስ፣ ውድ የፕሮግራማችን ተከታታዮች፣ ሙሉውን ፕሮግራም በ YouTube ቻናላችን ላይ ያገኛሉ። ሄደው subscribe ያድርጉና ቤተሰብ ይሁኑን። እናመሰግናለን። እስከ ሳምንት ቸር እንሰንብት።